የእግዚአብሔር መንግስት በየት ናት? በመካከላችን ናት። ኢየሱስ ሲናገር የእግዚአብሔር መንግስት እንዲህ በዛ ናት በዚያ ናት ሲሏችሁ ግራ አትጋቡ፣ በመካከላችሁ ናት። አሜን። የእግዚአብሔር መንግስት ምንድን ናት ሲባል ገዢ መንግስት ናት። አሜን። የእግዚአብሔር መንግስት ምንን ትገዛለች? ሁሉን ትገዛለች ይላል። አሜን። ሁሉን ትገዛለች። ዳዊት ነው ያለው። የእግዚአብሔር መንግስት አሻቅቦ ሲያይ በክርስቶስ ተመለከተና የእግዚአብሔር መንግስት ሁሉን ትገዛለች። ምክንያቱም ንጉሷ ጌታ ኢየሱስ ነው። አሜን። አለቃዋ ጌታ ነው። ስለዚህ ወዳጆቼ በእውነት ለዛ ነው ደስ ይበላችሁ። ጌታ ኢየሱስ በመካከላችን ነው። ንጉሱ በመካከላችሁ ካለ መንግስቱም በመካከላችሁ ነው። አሜን። የማትናወጥ መንግስት። አንተ ታናሽ መንጋ፣ እግዚአብሔር መንግስቱን ሊሰጥህ መልካም ፈቃዱ ነውና አትፍራ። አሜን። አትፍራ። Praise God። እግዚአብሔር የሚለው ይሄንን ነው። የእግዚአብሔር መንግስት በአንተ ዘንድ ነው። ስለዚህ ወደዛ ነው ወደዚህ ነው የሚባል ነገር የለም። የእግዚአብሔር መንግስት ደግሞ በመካከላችን ካለ የእግዚአብሔር መንግስት ስርዓትና ደንብ እናስተምራለን። አሜን። ስርዓትና ደንቡን ያልተማረ ትውልድ እውነት እንደ ስርዓቱ አይሄድም። እንደ ስርዓቱ ልንማር ልንሄድ የሚገባው ስንማር ነው። እግዚአብሔር የሚፈልገው የእግዚአብሔር መንግስት ስርዓት እንድታውቁ ነው። አሜን። ከዚህ በፊት ስናገር ነበር። የእግዚአብሔር የ kingdom መንግስት ስርዓት አለው፣ ስርዓት አለው። አሜን። ይሄ kingdom life፣ ይሄ የህይወት ዘይቤ የሚባለው በመንግስት ውስጥ የሚታይ የህይወት ዘይቤ ነው። ዘይቤው ደግሞ መንፈሳዊ ነው ብያለሁ። አሜን። ስጋዊ አይደለም፣ ዓለማዊ አይደለም፣ ዓለማዊ አይደለም፣ ስጋዊ አይደለም። የእግዚአብሔር መንግስት መንፈሳዊ ነው። ምክንያቱም ንጉሱ መንፈስ ነው። አሜን። እግዚአብሔር ምንድን ነው? መንፈስ ነው። የሚገዛውም በመንፈስ ነው። ስለዚህ መንፈሳዊው ዓለም የሆነው የእግዚአብሔር መንግስት ምድራዊውን ዓለም ይገዛል በመንፈስ። አሜን። የማይገዛለት፣ የማይሰግድለት የለም ለዚህ መንግስት። ስለዚህ የእግዚአብሔር መንግስት ሁሉን ትገዛለች። አሜን፣ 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 አሜን። ስለዚህ ወዳጆቼ ይሄንን የእግዚአብሔርን መንግስት በዚህ ስፍራ ላይ ስንማር እውነት እላችኋለሁ በጣም እድለኞች ነን። አሜን። ይህም ምክንያቱም የሚያስገዛ የእግዚአብሔር መንግስት በመካከላችን ስላለ ትገዛላችሁ። በበሽታ ላይ ትገዛለህ፣ በማጣት ላይ ትገዛለህ፣ ባለመቻል ላይ ትገዛለህ፣ ፍጹም በቃ በከበደ ነገር ላይ ትገዛለህ። ምክንያቱም የሚገዛ መንግስት በአንተ ዘንድ ነውና። አሜን። የሚገዛው መንግስት በአንተ ዘንድ ነውና። አሜን። እግዚአብሔር የተባረከ ይሁን። እንግዲህ ባለፉት ጊዜያት በእግዚአብሔር መንግስት ውስጥ ያሉ ህይወት ወይንም የእግዚአብሔር መንግስት ህይወት kingdom life የሚለውን ትምህርት ጀምሬያለሁ። Kingdom life ውስጥ ስርዓት አለ። አሜን። በ kingdom life ውስጥ ስርዓት አለ። ይሄንን ህይወት እየተናገርኩ ነበረ። ይህም ህይወት ወይንም በ kingdom life የህይወት ስርዓት ውስጥ ወይንም የኑሮ ዘይቤ ውስጥ ልክ ምድራችን ላይ እንደምንኖረው አንድ አሜሪካ የሚኖር ሰውና ኢትዮጵያ ውስጥ የሚኖር ሰው የህይወት ዘይቤው ወይንም የአኗኗር ዘይቤው ይለያያል። ያ የሚለያየው የግድ እንደዛ ነው ሰውየው እዚህ ምድር ላይ ሲመጣ እንደዛ ኑር አይባልም። መለወጥ መቻል አለበት። አሜን። ወደ ገባበት ወደዛ መንግስት መለወጥ መቻል አለበት። አይ እኔ ኢትዮጵያዊ ነኝ፣ አሜሪካ ሄዶ እኔ ኢትዮጵያዊ ነኝ፣ የኢትዮጵያ የኑሮ ዘይቤን ነው የምኖረው ቢል እስር ቤት ነው የሚጥሉት። ምክንያቱም ይለያያል። በቃ አኗኗር አንተ እስከ ምሽቱ 6 ሰዓት 10 ሰዓትም ልትኖር ወይንም የተፈቀደ ሊሆን ይችላል። እዛ ግን የነሱ ህግና ስርዓት እስከ ምሽቱ 2 ሰዓት ከሆነ ወዳጄ እንደፈለግኩ ትሆናለህ ብትል ተይዘህ ትገባለህ። ስለዚህ በአንድ በገዛው ወይንም በሄድክበት በገባህበት መንግስት ውስጥ እንደ ስርዓቱና እንደ life style ኡ መኖር ይገባሃል። አሜን። የእግዚአብሔር መንግስት ውስጥም የራሱ የሆነ ስርዓትና የህይወት ዘይቤ አለ፣ የህይወት ስርዓት አለ። ያንን መከተል ግዴታ ነው። አሜን። ከጨለማው ዓለም ወደ ብርሃን ነው ወደሚደነቀው ወደዚህ መንግስት መጥተናል፣ ጠርቶናል። ወደዚህ መንግስት ከመጣን እንደሱ መንግስት ስርዓት ልንኖር ይገባል። ምክንያቱም የእግዚአብሔር ህይወት፣ የእግዚአብሔር መንፈሳዊ ህይወት የዚህ የህይወት የሚታየው ህይወት ነጸብራቅ ነው፣ የሚገለጥ ነው። ይሄንን ህይወት ነው እግዚአብሔር እንድንኖርለት የሚፈልገው፣ እንድናሳይለት የሚፈልገው። ስለዚህ ዛሬ በቤተ ክርስቲያንና በዚህ የእግዚአብሔር መንግስት መገለጫ የሆነችው፣ የእግዚአብሔር መንግስት agent የሆነችው ወይንም ደግሞ የሆነችው ቤተ ክርስቲያን ዛሬ የዛ የመንግስቱን የዋናው የመንግስቱን ሀሳብ በትክክል እያስተላለፈች አይደለም። የአኗኗር ዘይቤውን እንዴት እንደሆነ ማሳወቅና ማሳየት reflect ማድረግ እንደሚገባት እያሳየች አይደለም። በሰዎች መካከል ብዥታ አለ። ምን አይነት ብዥታ ነው ስትሉ፣ ስለተለያዩ የእግዚአብሔር መንግስት የህይወትን ስርዓት ከብዙዎቹ መካከል አንዳንዶች የተበላሹትን እያወጣን፣ ነቅለን እያወጣን ያንን መነጋገር መቻል አለብን። መማር ማወቅ መቻል አለብን። ምክንያቱም ውሸት በተደጋገመ ቁጥር ምን ይሆናል? እውነት ይሆናል። በትውልዱ መካከል እኮ እውነትን ማነው ውሸትን ሰው ለትውልዱ፣ ለወጣቱ፣ ለህፃናቱ ውሸትን በነገርነው መጠን እውነት ምን ሆኖ ያድጋል? ማነው እውነት ውሸት እውነት ሆኖ ያድጋል። ስለዚህ እንደ እውነት አድርገው ነው የሚቀበሉት። ስለዚህ ይሄንን ነገር በወጣቱና ባለው በ generation ውስጥ እየገባ ያለውን መርዝ መንቀል መቻል አለብን። አሜን። መነቀል አለበት። ይሄ spoil የሚያደርግ ነው። ስለዚህ ትውልድን የሚመርዘው ትንሿ እርሾ ነች። ትንሿ እርሾ ሊጡን ሁሉ እንደሚያቦካ እንደሚል፣ ስለዚህ ትንሿ አስተምህሮትና ንግግር በ church ውስጥ ያለ የሚደረግ ነገሮች ወደ ተሳሳተ መንገድ እየጨመሩ እንዳሉ ይታያል። ስለዚህ ከነዛ ውስጥ አንዳንዶቹን ሀሳቦችን እናገራለሁ አልኩኝ። በ kingdom life ውስጥ ወይንም በመንግስቱ የስርዓት የህይወት ስርዓት ውስጥ ካሉት ውስጥ ከብዙ ነጥቦች ውስጥ የተወሰኑትን እያስተማርኩ ነበር። ከነዛ ውስጥ በረከት የሚለው የበረከት ምልከታ የተዛባ ነገር አለ ብያለሁ። በረከት ምንድን ነው? ስለ በረከት እየተመለከትን ነበር። መጽሐፍ እስክሪብቶና ወረቀት ይዛችሁ ነው ነገር ነገ በጣም ነው የሚጠቅማችሁ። ስለዚህ ምንድን ነው እያስተማርኩኝ ያለሁት? በእግዚአብሔር መንግስት ስርዓት ውስጥ አንደኛው በረከት በሚል ነው። በረከት በሚል ርዕስ ነው። በረከት በሚል ርዕስ ውስጥ ነው እያስተማርኩ ያለሁት። ይህም በረከት ባለፉት ጊዜያት ስለ በረከት ስናገር ነበረ። ደግሜ ደግሜ የምመጣው አዳዲስ ሰውም ስላለ ሀሳቡን እንዲይዙ ስለፈለግኩ ነው። ቶሎ ቶሎ አልፈዋለሁኝ ከላይ ከላይ እያልኩኝ። በረከት የሚለው ሀሳብ በሰዎች መካከል ዛሬ በቤተ ክርስቲያን ትልቅ ርዕስ ሆኖ ትልቅ ሰፊ አጀንዳ ሆኖ መነጋገሪያ ነው። በአገልጋዮች ደረጃ በረከት የሚባለው ምልከታ ምንድን ነው ሲባል ገንዘብ፣ መኪና፣ ቤት ያለ ቁሳቁስን ነው ሰዎች በረከት አድርገው የሚያዩት። አይደለም። በረከት እሱ አይደለም። በረከት ከዛ ይበልጣል። አሜን። ሰው ተባረከ የሚባለው በእነዚህ ቁሳቁስ ነገሮች ሲነካ ወይም ሲያገኝ ነው፣ አካውንቱ ሲሞላ ነው ተባርኳል የሚባለው። በረከት ያለፈ ነው። አሜን። ስለዚህ ወዳጆቼ በረከትን በሌላውም ስትመለከቱ በቤተ ክርስቲያን ውስጥ አንዳንድ ሰው አጭበርብሮም ነፍሰ ገዳይም ሆኖ ሰውንም ገድሎ ያመጣው ገንዘብ ወይንም በህይወቱ ላይ የገባው ሀብት ተባርኳል እንዲባል እያስባለው ነው። ያ በረከት አይደለም፣ እርግማን ነው። ብዙ ሰዎች ያንን ነገር በህይወታቸው እየተለማመዱ ነው። ከየትም አምጪው ዱቄቱን አምጪው፣ ከየትም ፍጪው ዱቄቱን አምጪው፣ ከየትም አርገሽ አምጪው፣ ብቻ ገንዘቡ ይታይ፣ በአንተ እጅ ላይ ገንዘቡ ይገኝ፣ ተባርካል እንልሃለን። ሰውም አገልጋዩም እንደዛ ነው የሚለው። አንተ ተባርካል፣ የምትነዳው መኪና፣ ያለ ቤት፣ ያለ ነገር፣ የምትለብሰው ልብስ ይመዘንልሃል። ግን ከየት አመጣኸው አይጠየቅም። ከየት እንዳመጣህ አይጠየቅም። ምንጩ አይመረመርም። ስለዚህ ተባርካል ነው የሚባለው። ወዳጆች፣ ያ በረከት አይደለም። ስለዚህ መስተካከል አለበት። ምንጩ ከየት ነው? ይህንን ወደ ስፍራው፣ እውነትን ወደ ስፍራው ማስቀመጥ ይገባናል። ስለዚህ እውነተኛ በረከት ምንድን ነው በሚል ስናገር ነበረ ባለፈው። እውነተኛ በረከት፣ በረከት የሚባለው ሞገስና የእግዚአብሔር ጥበቃ፣ የእግዚአብሔር ሞገስና የእግዚአብሔር ጥበቃ ነው። ይሄ የሚለው የዕብራይስጡ ባራክ ይለዋል። ባራክ የሚለው ጥበቃንና ሞገስን ነው። ስለዚህ ሞገስና አንዱን ሀሳብ አውጥቼ እናገራለሁ በሚል ባለፈው ስናገር ነበር ስለ ሞገስ። ሞገስ ምንድን ነው? ሞገስ ማለት ምንድን ነው ስል ነበረ። ስለዚህ ሞገስ ማለት በእግዚአብሔር ፊት ምን ማግኘት ነው? ምን ማግኘት?
ተቀባይነት ማግኘት ነው። Acceptance ማግኘት ነው። እግዚአብሔር ሲቀበልህ፣ እግዚአብሔር አንተን accept ሲያደርግህ በአንተ ዘንድ ይኖራል። አሜን። እግዚአብሔር የተቀበለው presence ኡ በእርሱ ዘንድ አለ። ስለዚህም ባለፈው ስናገር ዮሴፍን እግዚአብሔር ሞገስ ስለሰጠው፣ ሞገስ ከእርሱ ጋር ስላለ እግዚአብሔርም ከእርሱ ጋር ነበረ። አሜን። የሚሰራውም ሁሉ ይቃናለት ነበረ። አሰሪውም ጳጢፋራ እግዚአብሔር ከእርሱ ጋር እንደሆነ አወቀ። እግዚአብሔርም የእጆቹን ስራ ስለባረከ ማንን ባረከው? ጳጢፋራን፣ ቤቱን ባረከው። በውጭም በውስጥም ባረከው ይላል። በሁለንተናው ባረከው ይላል። ስለዚህ የማን መገኘት ነው? የእግዚአብሔር መገኘት በማ? በዮሴፍ። ዮሴፍ ደግሞ በጳጢፋራ ቤት መገኘት በረከቱን ገለጠው። አሜን። ስለዚህ የሞገስ መገኛው እግዚአብሔር ነው። ገብቷችኋል? በእናንተ ላይ ሲገኝ፣ በእናንተ ላይ የተገኘው እግዚአብሔር ሞገስን ይጠራል። ሞገስ ደግሞ በረከትን፣ ምድራዊን በረከት ይጠራል። የትኛውንም ነገር ማግኔት ታውቃላችሁ፣ እንደ ማግኔት ይስባል። አሜን። የበረከት ምንጭ ሁሉ መገኛ እግዚአብሔር ነው። እግዚአብሔር ባለበት ሞገስ አለ። ሞገስ ባለበት ምድራዊ በረከት አለ። አሜን። ስለዚህ አናዘበራርቀው፣ ሐሳቡን አንበታትነው። የእግዚአብሔር መገኘት ወዳጆቼ ባለጠጋ ያደርጋል። አሜን። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም አትጨምርም። ክብር ለኢየሱስ ይሁን። ፍጹም። ስለዚህ አቢዳራን ቤት ተመልክተን ነበረ። የአቢዳራን ቤት የባረከው ምንድን ነው ወዳጆቼ? የአቢዳራ ቤት ለመባረኩ ለ3 ወር የመባረኩ ምክንያት ምንድን ነው እሱ ብዬ ነበር። የእግዚአብሔር ታቦት በቤቱ በመቀመጡ። ዳዊት ይህንን ታቦት ዖዛን ቀስፎታልና አልወስደውም፣ ስለዚህ በማን ቤት ይቀመጣል? በአቢዳራ ቤት። በአቢዳራ ቤት ያስቀመጠው የእግዚአብሔር ታቦት ማንን ባረከ? አቢዳራን ባረከ። አቢዳራም ተባረከ። በውጭም በውስጥም ሲባረክ ንጉሥ ሰማ። ንጉሥን የሚሰማው በረከት ተገለጠ። እውነት እላችኋለሁ፣ ንጉሥ የሚሰማ በረከት ጥቂት በረከት አይደለም። በመኪና በምናምን በትናንሽ ነገሮች ስትባረክ ንጉሥ አይሰማም። ወይ ጠቅላይ ሚኒስትር እኔ ለወንድሜ ሽሜ መኪና ብባርከው ተባረከ የምትሉበት ያ በረከት ጠቅላይ ሚኒስትሩ አይሰማም። ግን ከፍ ያለ በረከት ሲሆን ይሰማል። እግዚአብሔር እኮ አሳልፎ ሰጠው። ከፍተኛ በረከት በሱ ዘንድ ተገለጠ። ነገስታት የሚሰሙት በረከት እግዚአብሔር በቤት ሲኖር ነው። አሜን። እግዚአብሔር ታላቅ ነገር በአንተ ዘንድ ያደርጋል። ሃሌሉያ። ስለዚህም የእግዚአብሔር ሞገስ፣ ይሄ ሞገስ በአስቴር ላይ ነበረ። በአስቴርን እንድትቀበል፣ ተቀባይነት እንድታገኝ ያደረጋት ምንድነው? ሞገስ ነው። ሞገሱ፣ የእግዚአብሔር ሞገስ ከእሷ ጋር ስለነበረ ተቀባይነትን ሰጣት። በንጉሱ ፊት ተቀባይ እንድትሆን አረጋት። አሜን። ስለዚህ ዛሬም ወዳጆቼ እግዚአብሔር ተቀባይነት እንድታገኙ ሞገስን በእናንተ ላይ ያደርጋል። አሜን። ተቀባይነትን አገኛለሁ በሉ እስቲ። ከሞገሱ የተነሳ ተቀባይነት ይኖረኛል። አሜን። ሃሌሉያ። ተቀባይነት ይኖርሃል። ለምን? እግዚአብሔር ሞገሱን በአንተ ላይ ከማድረጉ የተነሳ። በማ? በክርስቶስ። አሜን። በክርስቶስ ተባርካችኋል ስለሚል በክርስቶስ የሆነ በረከት አለ። አሜን። በአዳም የሆነ በረከት ሳይሆን በክርስቶስ የሆነ በረከት አለ። ተባርካችኋል ይላልና። አሜን። ስለዚህ የበረከት ጅማሬ የት ነው ብያለሁኝ? መንፈሳዊ ዓለም ነው። ሲጀምርም በረከት በማን ጀምሯል? በአዳም ጀምሯል። አዳምን ምንድን ነው ያለው እግዚአብሔር? ብዙ ተባዙ። እግዚአብሔርም ባረካቸው። ብዙ ተባዙ፣ ምን ግዙ? ምድርንም ፍጥረትንም ግዙ። ይሄ ቃል የሚገዛ ቃል ነው። አሜን። ቃል ነው የሰጣቸው። ገንዘብ አልሰጣቸውም። ከብት አልሰጣቸውም። መኪና አልሰጣቸውም። ቤት አልሰጣቸውም። እግዚአብሔር የሰጣቸው ምንድን ነው? ቃል ነው። የእግዚአብሔር ቃል ይገዛል። አሜን። የእግዚአብሔር ቃል እግዚአብሔርን ይወክላል፣ መገኘቱን ይወክላል። ከቃል ጀርባ ምን አለ? ኃይል አለ። ከአንድ ንጉሥ ቃል ጀርባ ምን አለ? ኃይል አለ የሚያስፈጽም። አንድ ንጉሥ መጥቶ እንዳልኩኝ ሽሜ ይሂድና ይማር እንግሊዝ ሀገር ካሉ እንደ ቀልድ ይህንን የሚያስፈጽሙ ኃይላት አሉ፣ ባለስልጣኖች አሉ። ከቃሉ ጀርባ ምን ይላሉ? ይተጋሉ። ምን ለማድረግ? እሱን ለማስፈጸም፣ ቃሉን ለማስፈጸም። Praise God። ቃሉን የሚያስፈጽሙ የንጉሥ ቃል ከመሆኑ የተነሳ፣ ከቃሉ የተነሳ የሚያስፈጽሙ ሰራዊቶች አሉ። እነዚህ ሰራዊቶች ይህንን ቃል ያስፈጽማሉ። መጽሐፍ ቅዱስ ላይ ሲናገር ቃሉን የምትሰሙ የእግዚአብሔር ኃያላን ይላል። እናንተ መላእክቶች፣ የእግዚአብሔር መላእክቶች ወዳጆች የእግዚአብሔርን ቃል ያስፈጽማሉ። አሜን። ግዛ ያለው በአዳም ላይ ያ ቃል እንዲፈጸም እግዚአብሔር ሰራዊቱን ያሰማራል። ከቃሉ ጀርባ ይንቀሳቀሳሉ። አሜን። እንዲገዛ አቅም እንዲኖረው ከቃሉ ጀርባ የሚንቀሳቀሱ ኃይላት አሉ። የእግዚአብሔር፣ አሜን። ስለዚህም አዳም ከመውደቁ በፊት በሚገዛበት በዛ ስርዓት ላይ የእግዚአብሔር ቃል ያስገዛው ነበረ። በሁሉ ላይ ይታዘዙለት ነበረ። አሜን። ስለዚህ እግዚአብሔር በቃል ይባርካል። አሜን አሜን። ስለዚህ ቃሉ ወደ አንተ ሲመጣ ዛሬ ሞገስ ባንተ ላይ ይሆናል። ሞገስ ባንተ ላይ ሲመጣ ደግሞ ሁሉን ትገዛለህ። በረከት ባንተ ላይ ይገለጣል። እውነተኛ በረከት፣ ምድራዊ በረከት፣ ጤንነት፣ ፋይናንስ፣ የ family፣ የቤተሰብ፣ marriage፣ ይሄ ሁሉ ይፈወሳል። አሜን። ሰውን የሚያሰናክለው ነገር ሁሉ፣ ሰውን የሚጥለው ነገር ሁሉ አንተ ቤት አይገባም። አሜን። ለምን? የእግዚአብሔር በረከት፣ የእግዚአብሔር ሞገስ በአንተ ቤት አለና። Praise God። ስለዚህ ወዳጆቼ የእግዚአብሔር favor ሁሉን ታስገዛለች። አሜን። ዘፍጥረት 39:4 ላይ ነው የሚገኘው ስለ ዮሴፍ። ስለ ዮሴፍ ቅድም የተናገርኩት እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃውም በጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውም ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። ዮሴፍም በጌታው ፊት ሞገስ አገኘ፣ እርሱም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ላይ ሰጠው። እንዲህም ሆነ በቤቱ ላይ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር ግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔርን በረከት በውጭም በግቢም ባለው ላይ ሁሉ ሆነ። አሜን አሜን አሜን። እግዚአብሔር የተባረከ ይሁን። ስለዚህ ባለፈው ሳምንት የጀመርኩት ወዲያውኑ ወደዛ ሀሳብ ሄዳለሁ። እችን 30 40 ደቂቃ መንፈሳዊ በረከትና ፍጹም በረከት ምንድን ናቸው? መንፈሳዊ በረከት ወይንም መንፈሳዊ በረከት የሚለውን ሀሳብ እንድትይዙልኝ ባለፈው ጀምሬ ነበረ። መንፈሳዊ በረከት ወይም ፍጹም በረከት፣ በጎ ስጦታ፣ እነዚህ ምንድን ናቸው? መንፈሳዊ በረከትና ፍጹም በረከት ጅማሬያቸው መንፈሳዊ ነው ብያለሁ። መንፈሳዊ ነው። የነዚህ ጅማሬ መንፈሳዊ ነው። መጽሐፍ ቅዱስ ከላይ የሚለው ከመንፈሳዊው ከሰማያዊ ስፍራ እንደሆነ ይናገራል። ስለዚህ ፍጹም በረከት፣ በጎ ስጦታ መገኛው የት ነው? መንፈሳዊ ነው። አሜን። መንፈሳዊ ስፍራ ነው ወዳጆቼ። መንፈሳዊ ስፍራ ላይ የበረከት ሁሉ ጅማሬ ነው። ስለዚህ በረከት ሁሉ ሲጀምር፣ መጀመሪያ ሲጀመርም በረከት የሚጀምረው ከመንፈሳዊ ዓለም ነው። መንፈሳዊ ዓለም ስንል የትኛው መንፈሳዊ ዓለም ነው? የትኛው መንፈሳዊ? የጨለማው መንፈሳዊ ዓለም አለ፣ የብርሃናት አባት የሚለው መንፈሳዊ ዓለም አለ። ስለዚህ መንፈሳዊ ዓለም የሚለው ከእግዚአብሔር፣ አሜን፣ ከሰማያት ከብርሃን አባት ከሆነው ከእርሱ ዘንድ በረከት አለ። አሜን። ከጨለማው በረከት የለውም። በረከት ሊሰጥ አይችልም። ጨለማው ዓለም እርግማን ነው ያለው፣ በረከት የለውም። በረከት የሌለውን ነገር መስጠት አይችልም። ቢወዳችሁና ቢያከብራችሁ፣ በቃ ቢቀበላችሁ፣ የሚሰጣችሁ፣ ቢመርቃችሁ እርግማን ነው። ከዛ በተረፈ ሌላ በረከት የሚባል ነገር የለውም። ስለዚህ መገኛው መንፈሳዊው ዓለም ነው፣ ሰማያዊው ዓለም ነው። አሜን። የበረከት ጅማሬ የት ነው? መንፈሳዊ ዓለም ሰማያዊ ስፍራ ነው። ስለዚህ ወዳጆቼ እውነተኛና ፍጹም በረከትና በጎ ስጦታ ከየት ይገኛል? ከብርሃን አባት፣ ፍጹም በእርሱ ዘንድ መለዋወጥ ከሌለበት፣ የብርሃን የጥላ እንኳን መዞር የሌለበት፣ አሜን፣ በእርሱ ዘንድ በረከት ይገኛል። ጥላ በእያንዳንዱ ብርሃን ውስጥ ጥላ አለ። የትም ቦታ ብትቆሙ የዚህ ብርሃን ጥላ አለው። ፀሐይ ላይም ብትቆሙ ምን አለው? ጥላ አለው። በእግዚአብሔር ዘንድ ግን ጥላ የለም። Perfect የሚለው ያን ነው። Perfect gift፣ ፍጹም ስጦታ። አሜን። ፍጹም ስጦታ። በሱ ዘንድ መለዋወጥ የለም። ዛሬ አይቶ ነገ አይቀየርም። ነገ ደበርከኝ አይልም ወይ አስጠላኸኝ አልተመቸኝም አይልም። እግዚአብሔር ያው ነው። ከወደደ ወደደ ነው። አሜን። ከተቀበለ ተቀበለ ነው። በእርሱ ዘንድ መለዋወጥ የለም። ጥላ የለም። ጥላ ያለው በሰው ዘንድ ነው። አሜን። ጥላ ያለው በሱ ዘንድ ነው። ይሄ ስለ ብርሃን የምገልጥል ምነግራችሁ ብርሃን የእግዚአብሔር ማንነት መገለጫ ስለሆነ ነው። ብርሃን እግዚአብሔር የብርሃናት አምላክ የሆነው የብርሃናት አባት የሆነው እግዚአብሔር ስለሆነ ነው። ስለዚህ መንፈሳዊ በረከቶች ብቻ ናቸው በፍጹም በረከትና በበጎ ስጦታ እንድንባረክ የሚያደርጉን። አሜን። መንፈሳዊ በረከቶች ናቸው በፍጹም በረከትና በመልካም ስጦታ እንድንባረክ የሚያደርጉን። ስለዚህ አንዱን ሀሳብ እንመልከት። የመጀመሪያውን መንፈሳዊ በረከት። መንፈሳዊ በረከት ማለት ምን ማለት ነው? ወዳጆቼ፣ መንፈሳዊ በረከት ማለት ምን ማለት ነው ብዬ ነበረ። ጳውሎስ ስለ መንፈሳዊ በረከቶች ሲናገር በመንፈሳዊ ስፍራ የባረከን ይላል። አሜን። አንደኛ ብላችሁ መንፈሳዊ በረከቶች ኤፌሶን ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። አሜን። በምን የባረከን? በመንፈሳዊ በረከት የባረከን። ከየት ስፍራ? ከሰማያዊ ስፍራ። በምን የባረከን? በመንፈሳዊ በረከት የባረከን። በማ? በክርስቶስ። አሜን። በክርስቶስ ከሰማያዊ ስፍራ በመንፈሳዊ በረከት የባረከን የክርስቶስ አባትና አምላክ ይባረክ። አሜን። ስለዚህ ሰው እግዚአብሔር የጀመረው በመንፈሳዊ በረከት ነው የባረከን። አሜን። እውነተኛ በረከት መንፈሳዊ በረከት ነው። የሁሉ ጅማሬ መንፈሳዊ በረከት ነው። መጽሐፍ ቅዱስ ዕብራውያን ላይ ሲናገር የሚታየው ሁሉ ከማይታየው እንደመጣ በምን እንረዳለን? በመንፈስ በእምነት እንረዳለን። አሜን። ይህንን በእምነት እንረዳለን። ስለዚህ በእምነት የምንረዳው ከማይታየው ዓለም ይሄ የምናየው ሁሉ እንደመጣ በእምነት እንረዳለን። ስለዚህ የሁሉ መገለጫና መገኛ መንፈሳዊ ዓለም ነው። የመልካም ነገር ሁሉ መገለጫና መገኛው ሰማያዊ ስፍራ ነው። አሜን። ስለዚህ መንፈሳዊ በረከቶች ምንድን ናቸው? አንደኛው ሀ ብላችሁ ጽፋችሁ መመረጣችን ነው። ስለ መመረጥ ባለፈው ስናገር ነበር። መመረጥ ማለት ሰው እንደሚመርጥ ምርጫ አይደለም። አሜን። አብ በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ በኩል መረጠን። አሜን። በክርስቶስ በኩል መረጠን። የተመረጥነው በማን ነው? በክርስቶስ በኩል ነው። አሜን። ሲመርጠን በልጁ በኩል ነው። በእኛ ችሎታ፣ በእኛ አቅም፣ በእኛ ውበት፣ በእኛ መልካምነት ሳይሆን በክርስቶስ በልጁ በእርሱ መረጠን ይላል። ለዓላማው ክብር ለኢየሱስ ይሁን። አሜን። ስለዚህ መመረጥህ ቀላል አይደለም። ስለዚህ መመረጥህ እንደ ሰው ምርጫ አይደለም። ኤፌሶን ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በማን መረጠን ይላል? በክርስቶስ መረጠን። አሜን። የተመረጥከው በክርስቶስ ነው። ዓለም ሳይፈጠር፣ ዓለም ሳይገኝ፣ ዓለም ወደ አካል ሳይለብስ፣ ብርሃንና ጨለማ ሳይለዩ፣ ውሃና የብስ ሳይለዩ እግዚአብሔር አንተን መረጠ። በመልካም በሱ ቸርነት ተመረጥክ። አሜን። በፊቱ ቅዱስና ነውር የሌለበት እንሆን ዘንድ። አሜን። ምንና ምን? ቅዱስና ነውር የሌለበት እንሆን ዘንድ።
ትሆኑ ዘንድ በእግዚአብሔር ፊት ጻድቅ፣ ነውር የሌለበት፣ ፍጹም እድፈት የሌለበት፣ ችግር የሌለበት፣ perfect, perfect, perfect እንሆን ዘንድ በክርስቶስ መረጠን። አሜን። ምርጫው የተሳሳተ ምርጫ አይደለም። አንተን ሲመርጥ እግዚአብሔር አልተሳሳተም። አሜን። ስትወድቅ እግዚአብሔር አስቀድሞ ያውቃል ብያለሁ። በእሱ perfection ትመላለሳለህ፣ በእሱ እውነት ትገለጣለህ፣ በእርሱ ሐሳብ ትመላለሳለህ እንጂ እግዚአብሔር ያንተን ውድቀትና ያንተን አለመቻል አይቶ አልመረጠህም። አሜን። በራሱ በእርሱ በሁሉን ቻይነቱ እግዚአብሔር መረጠ። አሜን። ስለዚህ ሮሜ ምዕራፍ 9:11 ላይ ሲናገር ስለ መመረጥ ማለት ነው። ስለዚህ እግዚአብሔር አመፀኛ ነው ወይ አንዱን ትቶ አንዱን ለመምረጡ? ወዳጆቼ፣ እግዚአብሔር ከበደን ትቶ አበበን ለመምረጡ እግዚአብሔር አመፀኛ ነው ወይ? ወይስ እግዚአብሔር ያዳላል? ይሄ በልባችሁ ላይ ጥያቄ ሊሆን ይችላል። ነገር ግን እግዚአብሔር ሁሉን አዋቂ ነው። ሮሜ 9:11 ላይ እንደዚህ ይላል፣ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ነው። አሜን። የማን ሐሳብ ይጸና ዘንድ ነው? ልጆቹ ገና ተወልደው ክፉም ሳያደርጉ በጎም ሳያደርጉ እግዚአብሔር አይቶ ይሄ ልጅ ክፉ ነው፣ ይሄ ልጅ ደግ ነው ሳይል እንዲሁ ለዓላማውና ለሐሳቡ ለዘላለም እቅዱ እንዲሁ መረጣቸው ይላል። የሐሳቡ ይጸና ዘንድ መረጠ። አሜን። ሐሳቡ ይጸና ዘንድ። የእግዚአብሔር ሐሳብ ምንድን ነው ስል ነበረ። የእግዚአብሔር ሐሳብ ወዳጆቼ፣ የእግዚአብሔር ሐሳብ ዘላለማዊ ነው። አሜን። የእግዚአብሔር ሐሳብ ዘላለማዊ ነው። ይህ ሐሳብ ወዳጆቼ፣ በእግዚአብሔር ዘንድ ያለው ሐሳብ በልጁ በክርስቶስ ዓለምን መጠቅለል ነው። አሜን። ፍጥረትን ሁሉ መጠቅለል ሐሳብ ነው። ስለዚህ በክርስቶስ የመጠቅለል ሐሳብ እግዚአብሔር በእርሱ ዘንድ ስላለ አንተን ሲመርጥህ በዛ ሐሳብ ውስጥ ነው። አሜን። በምን ሐሳብ ነው? በመጠቅለል ሐሳብ ነው። አሜን። የእግዚአብሔር መንግስት ሁሉን ትገዛለች ሲል የምትገዛ የምትጠቀልል መንግስትን በማየት በዛ ሐሳብ ነው አንተን ሲመርጥ። ታስፈጽምና ትሰራ ዘንድ፣ አሜን፣ ትተክልና ትነቅል ዘንድ በአሕዛብ ሁሉ ላይ ምን አደረኩ? ነቢይ አድርጌ ሾምኩ። የእግዚአብሔር ሐሳብ፣ የእግዚአብሔር መምረጥ፣ የእግዚአብሔር ሉዓላዊ ሐሳብ በእርሱ ላይ ይነግስ ዘንድ፣ ይገለጥ ዘንድ፣ አሜን፣ የእግዚአብሔር ሐሳብ ይታይ ዘንድ ነው። ኤርሚያስን የጠራበት አጠራር የእግዚአብሔር ሐሳብ ይጸና ዘንድ ነው። አሜን። ያንተም መመረጥ የእግዚአብሔር ሐሳብ ይገለጥ ዘንድ ነው። ለዓላማው ለመንግስቱ በክርስቶስ ያለ ሐሳብ ይገለጥ ዘንድ በእርሱ ይታይ ዘንድ ነው። ስለዚህም 12 ላይ ለእርሷ ታላቁ ለታናሹ ይገዛል ተባለ። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይን? አይደለም። በእግዚአብሔር ዘንድ ማዳላት አለን? አይደለም። እግዚአብሔር አያዳላም። አሜን። እግዚአብሔር አንዱን አይቶ አንዱን አያዳላም። እግዚአብሔር መልክን አይቶ ያዳላ ዘንድ ሰው አይደለም። አሜን። እግዚአብሔር ፍጹም አያዳላም። ለምን ያዕቆብን ወደድኩ ኤሳውን ጠላሁ ማለቱ ወዳጆቼ እግዚአብሔር ሰውን ይጠላል ማለት አይደለም። ይጠላል ማለት አይደለም። ነገር ግን የልብ ጉዳይ እግዚአብሔርን ይስበዋል። አሜን። እግዚአብሔር ከልብ ጋር ጉዳይ አለው። አሜን። የእግዚአብሔር በዘላለማዊ አጀንዳ predestination የሚባለውን ነገር ሲያይ ከልብ ጋር ነገር አለው። አሜን። ስለዚህ 15 ላይ የምምረውን ሁሉ እምራለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና 16 እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። አሜን። ከማንም አይደለም። ምሕረትን ከሚያደርግ ከእግዚአብሔር እንጂ፣ ቸርነትን ከሚያደርግ ከእግዚአብሔር እንጂ ስለ ሮጥክ አይደለም። ስለ ዘመንህን ሙሉ በዋሻ ውስጥ ተደብቀህ ጥሬ ስለበላህ አይደለም እግዚአብሔርን attention የምትስበው። የእግዚአብሔር attention ልብ ነው ወዳጄ።
ልብን ወደድኩኝ፣ ልቡን ወደድኩት ይላል። ዳዊትን አገኘሁት አለ። አገኘሁት ያለበት እግዚአብሔር ልቡ እንደ ልቤ የሆነውን ዳዊትን አገኘሁት። ስለዚህ እግዚአብሔር ዳዊትን ያየበት የልብ condition ነው። አሜን። የልብ condition ነው። ባለፈው ስናገር ነበረ ስለ ማንነትን ማወቅ በሚለው ትምህርት ላይ ሳኦል ለምን ከእግዚአብሔር ፊት ወጣ? ለምን ከእግዚአብሔር ፊት በቃ ተለየ ብዬ ስናገር ነበረ። የተለየበት ነው የወጣበት ሀሳብ የልቡ attitude ነው። ሲጀምር ጀምሮ የሳኦል ልብ ከማን? ከእግዚአብሔር ፈቃድ፣ ከእግዚአብሔር ሀሳብ ጋር አልነበረም። ለማን? ለህዝቡ ነበረ። ለማን ቀባለት ያለው? ለህዝቡ ቀባላቸው ነው ያለው። ቀባልኝ አላለ። ቀባልኝ ያለው ዳዊትን ነው። እንደ ልቤ ያለው ዳዊትን ነው። ስለዚህ ቀባላቸው የተባለው ሰው ከነሱ ጋር እየተከተለ እነሱን ነው ተከትሎ የጠፋው። መልካሞቹን በጎች ይሰዉ ዘንድ ህዝቡ ይሄንን ሰው ይዟልና ከኔ ይልቅ ህዝቡን ሰምተሃልና የእግዚአብሔር ቁጣ የነደደበት አለመታዘዝ ያለው። ስለዚህ ወንድማችን ሳኦል የተከተለው የህዝቡን ድምፅ ነው፣ የሰውን ድምፅ ነው። ስለዚህ በምን ስለተመረጠ? በሰው ስለተመረጠ። በእግዚአብሔር የተመረጠ ግን he's gone after God's heart። አሜን። ከእግዚአብሔር ልብ ጋር የሚሮጠው ዘመኑን ሙሉ ስልጣኑም ይቅርብኝ፣ ምን ያለው ነገር ሁሉ ይቅርብኝ፣ ከእግዚአብሔር የሚለየኝ ነገር ቢኖር ሁሉም ነገር ይቅርብኝ የሚል ልብ ነው ያለው። አሜን። ብጣል ይሻለኛል አለ እኮ። በእግዚአብሔር ቤት ብጣል ይሻለኛል፣ በደጁ ብወድቅ ይሻለኛል፣ እግዚአብሔር ይሻለኛል የሚል ሰው ነው። ንግስናው ለእሱ ምንም አይደለም፣ እግዚአብሔር ይበልጥበታል። ቢወድቅም እግዚአብሔር ከእርሱ ጋር ነው። አሜን። የዳዊትን ውድቀት እግዚአብሔር አያውቅም? ያውቃል። ነገር ግን እግዚአብሔር በምሕረት የሚደግፈው ዳዊት በእግዚአብሔር እጅ ያለ ሰው ነው። አሜን። ወዳጆቼ፣ በእግዚአብሔር እጅ አለ። ስለዚህ እግዚአብሔር ልብን ያያል። አንደኛ ሳሙኤል ምዕራፍ 16:7፣ እግዚአብሔር ግን ሳሙኤልን ፊቱን ቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል? ልብን ያያል። እግዚአብሔር ምንን ያያል? ልብን ያያል። ልብን ያያል። ሃሌሉያ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። አሜን። ቸር ነው። እግዚአብሔር ይሰጣቸዋል፣ ሕይወትን ይሰጣል። ልባቸው ለቀና። በእውነት እላችኋለሁ ዛሬም ልባችሁን ባታደነድኑ፣ ወደ እግዚአብሔር ብትመለሱ፣ ወደ እርሱ ብትመለሱ እያለ ይላል ጳውሎስ። ዳዊት ያለውን የተናገረውን ዛሬ ብትመለሱ፣ ልባችሁን ባታደነድኑ፣ ልባችሁን ወደ እርሱ ብታደርጉ እግዚአብሔር ዛሬም ሊምር፣ ሊራራ፣ ሊፈውስ ቅርብ ነው። አሜን። ነገር ግን የልብ ድንዳኔ እግዚአብሔርን ያሸሸዋል። ከእግዚአብሔር ፊት ሰው ይወጣል። ስለዚህ ልብን አይቶ እግዚአብሔር እንደ ልብ ይቀርባል። ስለዚህ እግዚአብሔርን ማየት የሚችል ሰው ልቡ የቀና ሰው ነው። ምክንያቱም ኢየሱስ ክርስቶስ በማቴዎስ ምዕራፍ 5:8 ላይ ልበ ንጹሐን ብፁዓን ናቸው፣ ማንን ያዩታልና? እግዚአብሔርን ያዩታልና፣ እግዚአብሔርን ይመለከቱታልና። ስለዚህ ወዳጆቼ ያንተ መመረጥህ የ40 ቀን እድልህ አይደለም፣ ወይንም እናትና አባትህ ያደረጉት favor አይደለም፣ ያደረጉት በአንድ እግራቸው ቆመው ጧፍ ስላበሩ አይደለም። ያ አይደለም። መመረጥህ የእግዚአብሔር ሐሳብ ይጸና ዘንድ ነው። አሜን። ያ የእግዚአብሔር ሐሳብ ደግሞ የሚጸናው እንደ እግዚአብሔር ልብ ለሚመላለሱት ነው። አሜን። ሃሌሉያ። እግዚአብሔር ከእናንተ ጋር ነገር አለው። አሜን። ይሄ ነገር መመረጥ የሚለው ሰው እንደሚመርጠው ወይንም ሰው መልክን አይቶ ልክ እንደ ዳዊት፣ ማነው ሳሙኤል የዳዊት ወንድሞቹን ኤልያብን ሲያየው አቤት ለእስራኤል ምን አይነት፣ እኔ ሳሙኤል አንዳንድ ጊዜ ይገርመኛል። ሳኦልንም ሲመለከተው እኮ መልከ መልካም ቁመናው ያማረ አይቷል፣ እንደተሸወደ ገብቶታል። አሁንም እንደገና መልክን አየ። እግዚአብሔር ወዲያውኑ መጣና መልክን አትይ አለው። ለሳሙኤል የተናገረው ነገር serious የሆነ ነው።
ልብን ነው ማየው። እኔ ነገሬ ከልብ ጋር ነው፣ ከመልክ ጋር አይደለም። አሜን። ከውስጣዊ ነገር ጋር እንጂ በውጫዊ ነገር አይደለም። አሜን። ስለዚህ አንደኛ ቆሮንቶስ ምዕራፍ 2:9 እንደዚህ ይላል፣ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔርን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ይህ ለሚወዱት ያዘጋጀው የሚለው ወዳጆቼ መንፈሳዊ በረከት፣ መንፈሳዊ በረከት፣ ሰው ያላየው በሰው ልብ ያልታሰበ፣ ገብቷችኋል? በሰው ልብ ውስጥ ያልታሰበ ነገር የእግዚአብሔር ይህ መንፈሳዊ በረከት ነው። መመረጥን በሰው ልብ ውስጥ አልነበረም። እንኳን ላንተ ለመላእክቶችም አልተገለጠም፣ አልተገለጠም። ስላንተ መመረጥ በማንም ልብ ያልታሰበ ነው። ሰምታችሁኛል? መመረጥክ በማንም ልብ አልታሰበም፣ በእግዚአብሔር ልብ የታሰበ ነው። አሜን። ስለዚህ ለሚወዱት ያዘጋጀው፣ ለሚወዱት ያዘጋጀው መንፈሳዊ በረከት አንዱ መመረጥ ነው። አሜን። ስለዚህ ወዳጄ መመረጥህን እግዚአብሔር ወዶታል። በመመረጥህ እግዚአብሔር ይከብራል። አሜን፣ ይክበር። ስለዚህ ወዳጆቼ ይህ መመረጥ ወይንም በረከት ማንም አይሰጥህም፣ ማንም አይሰጥህም፣ በማንም አታገኘውም። Perfect የሆነ gift ነው። አሜን። Perfect ነው። ጉድለት የሌለበት ነው። አናሳ የሌለበት ነው። ምክንያቱም መንፈሳዊ ነው። ከእግዚአብሔር ከሰማያዊ ስፍራ ነው። አሜን። ከሰማያዊ ስፍራ የሆነ perfect gift ነው። አሜን። ለበሉና ደህንነት፣ ደህንነት ከመንፈሳዊ በረከቶች አንዱ መመረጥ ነው። ሁለተኛ ምንድን ነው? ደህንነት፣ መዳናችን። አሜን። መዳን አንዱ በረከት ነው። መዳን ራሱ በረከት ነው። እግዚአብሔር ሲባርክ ነው መዳን። ስለዚህ ኤፌሶን ምዕራፍ 2:5 ላይ እንደዚህ ይላል፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። አሜን። ምንን ሰጠን? ሕይወትን ሰጠን። ሃሌሉያ። በበደላችን ሙታን ሳለን፣ በጥፋታችን ሙታን ሳለን፣ በአዳም ምክንያት ጥፋተኞች ሆነን ሙታን ሳለን፣ አሮጌው ሰው በእኛ ላይ ነግሶ ሙታን ሳለን፣ ከሳሻችን እየከሰሰን ሙታን ሆነን ሳለን፣ ሃሌሉያ፣ በወደደን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አሜን። ሕይወትን ሰጠን። 6 እንደዚህ ይላል፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በየት ስፍራ? አሁንም በሰማያዊ ስፍራ ይላል ወዳጄ። በሰማያዊ ስፍራ፣ በሰማያዊ ስፍራ ያለው መንፈሳዊ እግዚአብሔር ነው ብያችኋለሁ። ሰጪው ነው ያለው ብያለሁ። በረከትን የሚሰጠው ነው ያለው ብያለሁ። ደገመና ወደ እሱ ወሰዳቸው። በረከትን ብቻ አልሰጣቸውም፣ ወደ ሰማያዊ ስፍራ አስቀመጣቸው። አሜን። በምን? በመዳን። ሃሌሉያ። በጸጋ። ክብር ለኢየሱስ ይሁን። በዚህ ጸጋ በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን። አሜን። ይሄ የተቀመጥክበት ስፍራ ከአንድ ንጉሥ ጋር አይደለም የተቀመጥከው። ከአንድ ንጉሥ ወይንም ፕሬዝዳንት ጋር አይደለም የተቀመጥከው። ሰማይና ምድርን ከሰራ ሰማያዊ ስፍራ። አሜን። ገብቷችኋል? ሰማያዊ ስፍራ አስቀመጠን ይላል። ይሄ ስፍራ ወዳጆቼ ሰጪው የተቀመጠበት ስፍራ ነው። አሜን። ሰጪው የተቀመጠበት ሰማያዊ ስፍራ ነው።
ሰማያዊ ስፍራ በመንፈሳዊ በረከት፣ አሜን፣ በክርስቶስ ባረካቸው ከሰማያዊ ስፍራ። አሁን ደግሞ እዚህ ቦታ ላይ ደግሞ ሰማያዊ ስፍራ ከክርስቶስ ጋር አስቀመጠ። አሜን። የተቀመጥከው ተራ ስፍራ አይደለም። ከጎናቸው ያለውን ሰው የተቀመጥክበት ተራ ስፍራ አይደለም፣ ከፍ ያለ ሰማያዊ ስፍራ ነው። አሜን። ስለዚህ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። 8፣ ጸጋው በእምነት አድኗችኋልና። ምኑ? ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አንዳች አይደለም። ሃሌሉያ! ከሰጪው እንጂ፣ ከባራኪው እንጂ፣ አሜን፣ ከእርሱ እንጂ ከእናንተ አንዳች ነጥብ ወይንም የሆነች ቅንጣት የምታህል ከእናንተ የተገኘ ነገር የለም። ለደህንነት ከጸጋው ከሰጪው ከእርሱ ዘንድ ነው እንጂ። አሜን። የእሱ ጸጋ ማንም እንዳይመካ ከስራ አይደለም። አሜን። ማንም እንዳይመካም ከስራ አይደለም። ስለዚህ በጸጋ እንጂ በስራ አይደለም። የሰጪው ይመሰገን እንጂ፣ ይመሰገን ዘንድ በጸጋ እንዲሁ አዳነን። በስራማ እንደማንጸድቅ የታወቀ ነው። አሜን። ከስራ አንዳች ጽድቅ እንደማይገኝ የተገለጠ ነው። ስለዚህ የእግዚአብሔር ስጦታ እንጂ ከእናንተ አንዳችም አይደለም። ከክርስቶስ ጋር ሕይወትን ሰጠን የሚለውን ማየት ፈልጋለሁ። ምን አይነት ሕይወት ነው እየሰጠን? ከክርስቶስ ጋር የሰጠን ሕይወት ምን አይነት ሕይወት ነው? ምን አይነት የሚገርም ሕይወት ነው? ለሰው የማይሰጥ ሕይወት ሰጠ። አሜን። ለሰው የማይገባ ሕይወት ተሰጠ። አሜን። ይሄ ሕይወት መጽሐፍ ቅዱስ ላይ በኤደን ገነት የነበረው የሕይወት ዛፍ ይለዋል። የሕይወት ዛፍ፣ የሕይወት ዛፍ። አዳምም ሄዶ ያንን የሕይወት ዛፍ እንዳይበላ ኪሩብና የሚገለባበጠውን ሰይፍ እግዚአብሔር አስቀመጠ ይላል። የተከለከለ የሕይወት ዛፍ ባለበት ዘመን እግዚአብሔር ይህንን የሕይወት ዛፍ ሰጠ። አሜን። ይህ የሕይወት ዛፍ ሕይወትን የሚሰጥ ነው። አሜን። ሕይወትን የሚሰጥ ነው። የእውቀት ዛፍ አይደለም። ሕይወትን የሚሰጥ ዛፍ ነው። ሃሌሉያ። ይህ የሕይወት ዛፍ ወዳጆቼ ሞትን የሚሽር ሕይወትን የሚሰጥ ዛፍ ነው። በዛን ጊዜ የተከለከለ ዛፍ ነበር። ያም ሕይወት ዛፍ ክርስቶስ ነበር። አሜን። ክርስቶስ ነበር። ይህን ሕይወት ለተቀበሉ፣ ላመኑ ይህንን ሕይወት ሰጣቸው። ከዚህ ሕይወት እንዲካፈሉ ሰጣቸው። ስለዚህ ማንም የሚሰጠው ያለውን ነው፣ ሲሞላ ነው። ከሌለው አይሰጥም። ካለው ነው የሚሰጥ። ያለውን ይሰጣል። እግዚአብሔር ግን እንደ ባለጠግነቱ መጠን ይላል፣ እንደ ባለጠግነቱ መጠን ሰጠን። አሜን። ወዳጆቼ፣ ማንም ባለጠጋ ካለው ላይ ነው የሚሰጥክ፣ ካለው ላይ ነው የሚያካፍልህ። እግዚአብሔር ጋር ግን ካለው የሚል ነገር የለም። ካለው አይደለም። እግዚአብሔር ከተትረፈረፈው ነው። አሜን። Abundant ከሆነው ነው። በሰው ዓይን በሰው እጅ ሊቆጠር ከማይችለው ነው የሰጠን። አሜን። ካለው የሚለው አይገልጸውም። እግዚአብሔርን ካለው አይልም። ሰው ካለው ነው። እግዚአብሔር ካለው እኮ ከሚለው የተወሰነ ነው። የተወሰነ አለ። ውሳኔ የተወሰነ ነገር አለ። ባንክ ውስጥ ትሪሊየን ትሪሊየን ብር ሊኖረው ይችላል። በጣም ብዙ ነው፣ ግን ትሪሊየን ነው፣ ውስን ነው። እግዚአብሔር ግን ትሪሊየን አይወስነውም። Praise God። አሜን። ካለው አይወስነውም ያልኩት ለዛ ነው። አሜን። ስለዚህ ይሄ ህይወት የተትረፈረፈ ህይወት ነው። በእግዚአብሔር ልክ የሆነ ህይወት ነው። የሚበዛ ህይወት ነው። የምትቆጥበው ህይወት አይደለም የሰጠ፣ የተትረፈረፈ ህይወት ነው። አሜን። ስለዚህ ህይወት ስማኝ፣ የተትረፈረፈ ህይወት ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10:10 ላይ ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ እኔ ግን ምን እንዲበዛላችሁ መጣሁ።
ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጣው። Abundant የሆነ ህይወት እንዲሆንላችሁ፣ የተቆጠበ ህይወት አይደለም። ምንጭ ቆፍረ ምንጭ ወዳጄ ሊቆም ይችላል ጊዜውን ጠብቆ። ነገር ግን ይሄ የሚሰጥ ምንጭ የማይቆም ምንጭ ነው። አሜን። የሚበዛ ምንጭ ነው። በቃ ጊዜው ጠብቆ የሚቆም አይነት ምንጭ አይደለም። የሚፍለቀለቅ ነው፣ የሚሄድ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ አለ። የሚመጣበት በቃ ወደ እሱ የሚመጣው ህይወትን ፈልጎ የመጣ ሁሉ ከዚህ ውሃ ምንጭ ይጠጣል አለ። ከሆዱ ምን ይፈልቃል? የህይወት ውሃ ምንጭ ይፈልቃል። Abundant life ከሆዱ ይፈልቃል። የማይነጥፍ ነው። ካላቆምከው የማይቆም ነው። አሜን። ካልገደብከው የማይገደብ ነው። የሚትረፈረፍ ነው። በሄድክበት ስፍራ ሁሉ ህይወት፣ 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 ህይወት የሚሸት፣ ስራ ቦታ የሞቱ ሰዎች አካባቢ ጋር ስትጠጋ ህይወት፣ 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 ህይወት የሚሰጥ ያ life ነው ካንተ የሚገለጠው። የሚበዛ ህይወት ነው ማለት ለሌሎችም የሚተርፍ ህይወት ነው። ከአንተ ዘሎ ብዙዎችን የሚያጠጣ ነው። አሜን። ጽዋዬ የተትረፈረፈ ነው ሲል በቃ my cup በቃ over እኮ ነው፣ የተትረፈረፈ ነው፣ የሚወርድ ነው፣ የሚበዛ ነው፣ running over ነው። ወዳጆቼ፣ ካንተ የሚወጣው ምንጭ ለብዙዎች የሚተርፍ ነው። ይሄ ህይወት የምትገድበው ህይወት አይደለም። አትገድበው፣ ለብዙዎች የሚሆን ነው። ክርስቶስ የሰጠ ይሄ የመንፈስ ቅዱስ ስጦታ፣ መንፈስ ቅዱስ ከአንተ ጋር ወደ አንተ ሲመጣ የተትረፈረፈ ህይወት፣ ምክንያቱም ህይወት የሚለው ይሄ ሁነኛ ዘላለማዊ ህይወት ነው። አሜን። ዘላለማዊ ማለት ደግሞ የማይቆም ነው፣ የማይጠፋ ነው፣ eternity ነው፣ መጨረሻ የሌለው ህይወት ነው። አሜን። ህይወት እንዲበዛልህ ሲል እዚህ ምድር ላይ ብቻ በዝቶልህ በቃ የምትለው አይደለም። ስትሄድም ስትሻገርም የሚበዛልህ ዘላለማዊ ህይወት ነው። ለብዙዎች የሚተርፍ ህይወት ነው። ይሄንን ህይወት ለብዙዎች እናካፍል። አሜን። ከአንተ የሚቀዳው ይሄ ህይወት ምንጭ በኢየሱስ ብዙዎች ይጠጡት፣ ለብዙዎች መትረፍ ይሆን፣ ለብዙዎች እንደገና እነሱም የህይወትን ምንጭ ከነሱ ይቀዳ። አሜን። የሚበዛ ህይወት ከእናንተ ውስጥ አለ። የሚትረፈረፍ ህይወት በእናንተ ውስጥ አለ። ስለዚህ ይሄንን ህይወት አትገድቡት። አሜን። ዮሐንስ ሲናገር የዘላለም ህይወት ይለዋል። አንደኛው ዮሐንስ ምዕራፍ ቁጥር 1 2 ላይ ህይወትም ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውም ለእኛ የተገለጠው የዘላለም ህይወት እናወራላችኋለን አለ። አሜን። ይህንን የዘላለም ህይወት አይተነዋል፣ ቀምሰነዋል፣ ዳሰነዋል። ስለዚህ እንመሰክርላችኋለን። ዛሬ እነ ዮሐንስ የሉም። አሜን። እኛ ነን ምስክሮች። ይህንን ህይወት አይተነው ቀምሰነዋል። ከመንፈስ ቅዱስ ሰጥቶናል። የህይወት ምንጭ ውሃ ከሆዳችን ሲፈልቅ አይተናል። ስለዚህ ከዚህ ምንጭ ውሃ አይተናል፣ ቀምሰናል፣ ዳሰናል፣ እንመሰክራለን። ከዚህ የህይወት ምንጭ ውሃ የጠጣ ሰው በእውነት አይጠማም። እኔ የህይወት ምንጭ ውሃ ነኝ፣ ከዚህ የሚጠጣ ለዘላለም አይጠማም አለ። አሜን። ለዛች ሴት ሲነግራት መቼም አይጠማም፣ ይሄ ከሆነማ እኔንም አጠጣኝ አለች። ወዳጆቼ እውነት እላችኋለሁ ከዚህ ውሃ የሚጠጣ መቼም አይጠማም። ከእርሱ የሚቀዳ አይጠማም። አሜን። ከእርሱ የሚቀዳ አይጠማም። የማይጠፋ ህይወት ነው። የማይደበዝዝ ህይወት ነው። የማይጨልም ህይወት ነው። በምንም ነገር fade የማያደርግ ነው። ሃሌሉያ። የማይለቅ ነው። ሁኔታ ሲገላል በቃ ሲሆን fade የሚያደርግ አይነት አይደለም። አሜን። ህይወት ዘላለማዊ ነው። አሜን። ፍጹም የማይለቅ ነው። Abundant የማያቋርጥ ህይወት ነው። ዘላለማዊ ህይወት ነው። አሜን። ዮሐንስ ምዕራፍ 3 16 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አሜን። በእርሱ የሚያምን ሁሉ የዘላለም ህይወት፣ የማይጠፋ ህይወት፣ የማይደበዝዝ ህይወት፣ abundant የሆነ ህይወት፣ ዘላለማዊ የሆነ ህይወት እንዲኖረው እንጂ እንዲጠፋ አይደለም። አሜን። እግዚአብሔር ይህንን ህይወት ይጠብቃል። አሜን። ይሄንን ይጠብቃል። አሜን። እግዚአብሔር ርስትን ይጠብቃል። አሜን። ስለዚህ ወዳጆቼ ይህ የከበረ ይህ ዘላለማዊ ሕይወት በክርስቶስ ብቻ ያለ ሕይወት ነው። በሌላ የሌለ ሕይወት ነው። አሜን። በማንም ውስጥ የማታገኙት ሕይወት ነው። የማትደራደሩበት ሕይወት ነው። ዘላለማዊ ሕይወት። አሜን። ይሄ ሕይወት ወዳጆቼ በምንም ነገር ልትደራደሩ የማይገባችሁ ሕይወት ነው። ስለዚህ ይህንን ሕይወት ሰጠን የሚለው መንፈሳዊ ወይንም ሰማያዊ ሕይወት ነው። አሜን። ባረከን። አሜን። ደህንነት፣ መባረክ፣ ይህንን ሕይወት ማግኘት ራሱ መባረክ ነው። አሜን። በረከት የምንለው እውነተኛ በረከት እግዚአብሔር ባረከን። ከበረከቶች አንዱ መባረክ እውነተኛ ሕይወት መዳን፣ በዘላለማዊ ሕይወት መዳን፣ በጸጋ መዳን እንዴት ደስ ይላል! ሃሌሉያ። የጸጋው ባለጠግነት ያሳይ ዘንድ ነው ሲል የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። አሜን። ይህ ጸጋ ፍጹም የእግዚአብሔር መንፈሳዊ በረከት ነው። አሜን። እየበተንኩት ነው። ሕይወት፣ ጸጋ፣ መዳን የሚለውን በደንብ ማሳየት ስላለብኝ ነው። ስለዚህ ጸጋ የእግዚአብሔር መንፈሳዊ የሆነ በረከት፣ ይህም በጸጋ የተገለጠው ለሚድኑት የመዳን ሕይወት ይገኝ ዘንድ እንዲሆን ነው። አሜን። ጸጋ ማለት ከአንተ ጥረት ወይንም ከአንተ ጥረት አንዳች ያልተጨመረበት የሰጪው ስራ ወይንም የሰጪው ማንነት የሚታይበት ለመሆኑ መገለጫ ነው። ሰጪውን የሚገልጽ ነው። ሰጪውን የሚያሳይ ነው። ያንተ አንዳች ነገር ያልተጨመረበት። ስለዚህ ጸጋ ከባርነት ወደ ልጅነት የሚያመጣ ነው። አሜን። ከአሮጌው ሰው ወደ አዲሱ ሰው የሚያመጣ ነው። አዲስ ሰው እንድትሆን የሚያመጣ ጸጋው ነው። ሃሌሉያ። ይህ ጸጋ ደህንነትን፣ ሕይወት የማይገባን እንዲገባን በመንፈሳዊ በረከት ሰጠን። አሜን። ለተትረፈረፈ፣ ለሚበዛ፣ በሰው ሚዛን ለማይለካ ሕይወት አሳልፎ ሰጠን። ሃሌሉያ። ስለዚህ በጸጋው ለበረከት ሕይወት የዳረገን ደህንነት ነው። አሜን። ስለዚህ ደህንነት የእግዚአብሔር መንፈሳዊ በረከት ነው። ፍጹም እንከን የሌለበት በረከት ነው። አሜን። ጴጥሮስ ስለ መዳናችን ሲናገር አንደኛ ጴጥሮስ ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ ወለደን። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። አሜን። ወዳጆቼ፣ ለእናንተ ቀርቶላችኋል። አሜን። እንደ ምሕረቱ ብዛት ሁለተኛ ወለደን ይላል። አሜን። ይህ ድነት እንደ ምሕረቱ ባለጠግነት ብዛት የተገለጠ መዳን ነው። አሜን። እንደሱ ባለጠግነት፣ በምህረቱ ባለጠግነት፣ በቸርነቱ ባለጠግነት ከመሆኑ የተነሳ የተገለጠ መዳን። አሜን። ስለዚህ ምህረት ለሮጠ ወይም ለፈለገ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። አሜን። ስለዚህ ወዳጆች፣ እንደ ባለጠግነቱ፣ እንደ ምሕረት ባለጠግነቱ መጠን ያበዛልን እግዚአብሔር ነው። ስለዚህ ይህ ደህንነት ለማያልፍ ለማይጠፋ ርስት ያዘጋጀን ነው። አሜን። ያዘጋጀን ነው። ክብር ለኢየሱስ ይሁን። ርስት የምንለው ሁሉ በእኛ ምልከታ ርስት፣ ሀብት፣ ብልጥግና ከአባት የሚወረስ የትኛውም አይነት ርስት ይጠፋል፣ ያረጃል። ገብቷችኋል? Completely በቃ ይሻራል። ርስት ይሻራል፣ ይሻራል። ከሰማይ የሆነው ግን የማይሻር ርስት ነው። አሜን። ስለዚህ ነው ይህ ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጁት መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ያለው። አሜን። ለርስት፣ ይህ ርስት የሚጠበቀው በእምነት በእግዚአብሔር ኃይል ነው። አሜን። ለዳናችሁ ለእናንተ፣ በክርስቶስ ለዳናችሁ ርስታችሁ ተጠብቋል። አሜን። ይህ ርስት በክርስቶስ ያለ ርስት ነው። አሜን። ለልጆች ያለ ርስት ነው። ርስት ደግሞ ከዚህ በፊት ስናገር ነበር። ርስታችሁ እግዚአብሔር ነው። አሜን። የምትወርሱት ሌላ ነገር የለም። እግዚአብሔርን ነው የምትወርሰው። ርስትህ እግዚአብሔር ነው። አሜን። ለእግዚአብሔር ርስቱ ማን ነው? ህዝቡ ነው። የህዝቡ ርስቱ ደግሞ ማን ነው? እግዚአብሔር ነው። ስለዚህ ርስት ተናግሬያለሁ። ስለ አብርሃምና ስለ ርስቱ፣ ስለ ወራሽና ስለ ርስትና ስለ ወራሽ። ስለዚህ አብርሃም እግዚአብሔር የተናገረለት ስለ ርስቱ እኔን ትወርሰኛለህ ነው የሚለው እግዚአብሔር። አብርሃም ደግሞ ስለሚወርሰው ስለ ልጁ ያወራል እስከሚረዳ ድረስ። ስለዚህ ወራሽ የምትወርሰው እግዚአብሔርን ነው። እኔን ውረሰኝ ነው የሚል እግዚአብሔር። አሜን። የምትወርሰው የሆነ ስፍራ፣ ቦታ፣ ወርቅ፣ መንገድ ምናምን የሆነ ምናምን አትጠብቅ። እግዚአብሔርን የወረሰ ሁሉን ይወርሳል። አሜን። ስለዚህ እግዚአብሔርን የወረሰ ሁሉን ይወርሳል። ስለዚህ ወዳጆቼ ይህ ድህነት የከበረ ሕይወት መገለጫ ነው። አሜን አሜን። በመጨረሻም መዳንክ ወይም ርስትክ በእምነት በእግዚአብሔር ኃይል ይጠበቃል፣ protect ይደረጋል። አሜን። ይህንን ካልኳችሁ ይበቃል። እግዚአብሔር የተባረከ ይሁን።